ምን ላደርግልሽ ወንድሜ? ናይ ወይኔ።
ወይ ሙቤ።
ምንም አልሆንክም አይደል ወንድሜ?
ውብዬ ነው የምፈልገው። ኧረ ውብዬን አምጡልኝ። ሚጁ ብያለሁ።
ነው ይህን ነገር ብቻ
ከልቤ ነው። አዎ ሚስቴ እኮ ናት፣ የልጆቼ እናት እኮ ናት። ለምንድን ነው እኛ እንድንለያይ የምትፈልገው አንተ?
አይ አንተ ከልብህ ነው።
ከልቤ ነው አልኩ፣ ከልቤ ነው። እንዴ ሙሉ መስዋዕትነት እየከፈልኩ ለምንድን ነው የምታበላሽብኝ? ለምንድን ነው እሷ ፊት ነገሮች የምታበላሸው? እሺ ወይ ሙቤ።
ምንም አልሆንክም አይደል ወንድሜ?
ደህና ነኝ፣ ደህና ነኝ። አንተ አታስጨንቀው፣
ፈልጌው አይደለም ናይ።
አታስጨንቀው፣
ያሞኛል እኮ ሙቤ፣ በእናታችሁ
ተነሳ እንዴ!
ዞር በሉልኝ በእናታችሁ።
ምንድን ነው? ወድቆ ነው ትንሽ። አዎ።
ቀና በል። ማነው ስሙ?
ነው።
ናው ናው። ድንገት ነው የወደቀው?
አዎ ትንሽ ጭቅጭቅ ነገር ነበር እና በዛ ሰዓት አለ ወደቀ።
ከዚህ በፊት እንደዚህ ያደርገዋል?
አላውቅም፣ የሚያደርገው አይመስለኝም።
Okay። ተረጋጉ፣ ተረጋጉ።
ምን ጉድ ነው? ምን ጉድ ነው? ወይኔ ነው ናይ እሺ።
ተው ተው።
ምን ጉድ ውስጥ ነው የገባሁት? ወይኔ ወይኔ፣ ምን ጉድ ውስጥ ነው የገባሁት? አንድ ነገር ቢሆን ምን ልናደርግ ነው? ምን ልንሆን ነው? ምን ልንሆን ነው?
ምግብ በልቷል እንዴ?
ምግብ አንድ ላይ በልተናል ከትንሽ ሰዓታት በፊት።
ከዚህ በፊት እንደዚህ ያደርገው?
እሱን አላውቅም፣ የሚያደርገው አይመስለኝም። ብቻ በመሀል ተናዶ ነበረ እና ብቻ ተናዶ ነበር፣ የሆነ ግጭት ነገር ነበረ እና ያላሰበው ነገር
ትንሽ ያው ደሙ ትንሽ ችግር ወረድ ብሏል።
ደሙ ወረድ።
አዎ። ስለዚህ ያው ግሉኮስ
ወይኔ ወይኔ፣ ምን ውስጥ ነው የገባሁት? ምን ውስጥ ነው የገባሁት? ወይኔ ልጅ አንድ ነገር ቢሆን ምን ልንሆን ነው?
አንዴ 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 ተነስ። ግሉኮስ እናድርግለት።
ኧረ ወይኔ ወይኔ። ይነቃል ግን አይደል ዶክተር?
አዎ።
ይነቃል።
ይነቃል።
ናይ ናይ ናይ።
ቆይ አንዴ አንዴ አንዴ።
አትጩህ።
እሺ እሺ።
ምንም አይሆንም፣ ምንም አይሆንም፣ ይድናል። በቃ ሲነቃ ሌላው ውጤት ላብራቶሪ ይሰጣል። አይ በነቃ ሰዓት ይነቃል። በቃ
በነቃ ሰዓት
እንጂ እንደዚህ ሰዓት ምናምን አንወስንም። እሺ
እሺ እሺ። አይ አይ ወይኔ ወይኔ ብታይ ምን ትሆኚ ነበር? ወይኔ ናሂ፣ ወይኔ ናሂ፣ ምን ላደርግልሽ ወንድሜ? ናሂ ናይ ናይ ነቃ ናይ።
አይ
ምን ቆይ ዶክተር ልጥራ። ቆይ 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 ዶክተር ልጥራ፣ አትንቀሳቀስ። ዶክተር ልጥራ። ዶክተር ዶክተር ሆስፒታል ሆስፒታል ላይ አይ ሆስፒታል ላይ ሆስፒታል ላይ ዶክተር ነቅቷል። ይኸው ነቅቷል።
ምንድን ነው? የት ነኝ?
ነቃ። ማነው? ማነህ?
ናሆም ነኝ።
ናሆም
የት ነኝ?
ነቅቷል። በቃ ተረጋጋ፣ አትንቀሳቀስ።
Okay ጥሩ ጥሩ።
ተመስገን ተመስገን።
አይ ደህና ሆኗል። ምን ሆነህ ነበር?
ምን ሆኜ ነው? ምን ሆኜ ነው? ቤት አልነበርም እንዴ? ምን ሆኜ ነው?
አይ በቃ ደህና ነው።
ውብዬስ
አለች አለች አለች።
አሁን ተረጋጋ።
ተኛ አንተ።
ምንድን ነው የሆንኩት?
ትንሽ ራስን አሞ ነው፣ ራስን አሞ ነው።
ሚቹ
አይዞህ በቃ
ተረጋጋ። ነው ነው
ወድቄያለሁ እንዴ?
ናሁም ተረጋጋ።
እሺ እሺ ዶክተር
ካኑላው እንትን እንዳይልክ
ንገረኝ።
ቆይ ይህችን እንንቀላትና ይበቃዋል።
ይበቃዋል።
አዎ ይበቃዋል።
አይ ተረጋጋሽ። ደህና ነህ፣ ደህና ነህ። ምንም ነገር አትጨነቅሽ።
እጥፍ አድርገህ ያዛት።
አይዞህ።
ምን ሆኜ ነው?
ምንም
ንገረኝ በእናትህ።
አሞክ ነው፣ ራስህን አሞክ ነው።
ነበርን እንዴ?
አዎ ራስህን አሞ ነው። አለች አለች፣ እዚህ ውጪ ነች።
የት
በቃ አይደለም አይደለም፣ ቤት ነች። በቃ ቤት ነች።
አዳምጠኝ፣ የምነግርህን ነገር አዳምጠኝ። አሁን አንተ ምንድን መሰለህ መረጋጋት ያለብህ፣ መጨነቅ የለብህም። አንዳንድ ጊዜ እንደዚህ አይነቶች በጭንቀት ሰዓት ይከሰታሉ። ስለዚህ ብዙ መጨነቅ የለብህም። ራስን መጠበቅ አለብህ።
እሺ ዶክተር።
እሺ
እሺ ራሴን
ከአቅም በላይ መጨነቅ ጉዳት አለው።
እየሰማህ ነው አይደል? ናይ አትጨነቅ። እግዚአብሔር የፈቀደው ሁሉም ይሆናል። በእናትህ ከዚህ በኋላ አትጨነቅ። ራስን ትጎዳለህ።
አዳምጠኝ።
ራስን ነው የምትጎዳው።
አብረኸው ነው አይደል ያለው? አዎ። ምንድን ነው የምታደርገው መሰለህ? አሁን እረፍት እንዲያደርግ ታደርጋለህ።
እሺ።
ከዛ መድኃኒቶች እጽፍልሃለሁ። ያን መድኃኒት እየወሰደ ማረፍ አለበት።
እሺ፣ ችግር የለውም።
ለክፋት አይሰጠውም። እሺ።
ውብዬ እንዴት ናት?
ደህና ነች ናይ፣ ደህና ነች። እሷ ደህና ነች።
ውብዬ የት ናት?
ደህና ነች ናይ፣ ደህና ነች። ሁሉም ሰው ደህና ነው። አንተ አትጨነቅ። በዚህ ሰዓት ለራስህ ብቻ ተጨነቅ። እሺ አይዞህ።
እሺ። መጸዳጃ ቤት
ዶክተሩን ልጠይቅልህ። ዶክተር መጸዳጃ ቤት ይችላል።
መሄድ ይችላል።
ወስዳለሁ።
ያዝ አድርጎ እንትን እንዳይል እንዳያዞረው።
ያልቻልኩም።
አይዞህ።
ነይ ነይ ነይ።
ተው አትነካኩት።
ነይ አንተ ነይ።
አትነካኩት፣ ካኑላውን አትነካኩት። እሺ አንዴ ላስተኛው ዞር በሉ።
ኧረ በእናታችሁ
ምን ሆነህ ነው?
ኧረ እኔ ግን አላሳዝንም።
ቆይ አንዴ እናስተኛውና እናወራለን። በእናታችሁ
እኔ አላሳዝንም። ውቤ ቲጂ አላሳዝንሽም። ቲጂ በእናትሽ በፈጠረሽ ቲጂ፣ እኔ ውብዬን ነው የምፈልገው። ኧረ ውብዬን አምጡልኝ። ሚቹ ብያለች
አለች አለች ትመጣለች። ለአንተ መድኃኒት ልገዛ ይላሉ። ተረጋጋ፣ ተረጋጋሽ።
አምጡልኝ።
እንደዚህ አትሁን።
ምን ሆነህ ነው? ቆይ
ና አንዴ እናስተኛው፣ አግዘኝና እናስተኛው። ከዛ በኋላ እናንተ ከወጣችሁ በኋላ ወደቀ።
ሙቤ
እናንተ ከወጣችሁ በኋላ ወደቀ።
አይ ለኔ ብለህ ነው እንደዚህ የሆንከው?
ይተኛ እስቲ በእናታችሁ ካኑላም
እኔ ውብዬን ነው የምፈልገው።
አለችው ብዬ አለችው ብዬ ና ያለችው ብዬ እስቲ አንዴ ላስተኛውና ታወሪያለሽ።
ውብዬን አምጡልኝ።
ይሄ ሁሉ የሆነው በአንቺ ምክንያት እኮ ነው። በእናትሽ ዞር በይ።
በእናትህ በዚህ ሰዓት አትጣለኝ።
እሺ ዞር በይ።
እንደዚህ ሆንከው?
እናንተ አግዘኝና እናስተኛው።
ምን ሆኖ ነው ሚቹ? ንገረኝ። ምንድን ነው ያለው?
ወድቆ ነው ወድቆ ነው። በቃ እነግርሃለሁ።
እሺ ምንድን ነው አሉ?
እናስተኛው መጀመሪያ። እንዴ ምን ሆናችሁ ነው? ና ያዘው ይሄን ና ያዡ ይሄን።
እኔ እነሳለሁ። ማንም እንዳይነካኝ፣
እኔ አለሁ እኔ አለሁ። ማንም አይነካህም። እኔ
ማንም እንዳይነካኝ፣ ማንም ይቆጥቶ በእናትህ ማንም እንዳይነካኝ።
ነይ አይዞሽ።
በእናታችሁ ተውኝ በቃ።
ጎበዝ ተሽሎሃል፣ ደህና ነህ ጎበዝ።
በእናታችሁ በቃ።
እስቲ ዞር በይ በእናትሽ። ይሄ ሁሉ ነገር በአንቺ ምክንያት ነው የሆነው፣ በእናንተ ምክንያት እኮ ነው የሆነው። እንዴ
ለምንድን ነው እንዲህ የምታደርገው? ሙቤ ቆይ እኔ አሁን እኔ ቲጂን እኮ አይደለም በእናትህ እኔ የምፈልገው እኔ ለማሳበድ ነው እናንተ አላማችሁ። ቲጂን ልበድ። እሺ
በእኔ ምክንያት ነው እንደዚህ የሆንከው። በእኔ ምክንያት ነው ህይወት የሚበጠበጠው። እኔ ነኝ።
አሁን አሞት ነው ያለው አይደል? ትሰሚኛለሽ? ዞር በይ። አሞት ነው ያለው፣ አይጨናነቅ ብሏል ዶክተሩ።
እያየ አይደለም አሞኛል እኮ ሙቤ። እኔ ራስነቴን አላውቅም። እዚህ መምጣቴን ራሱ አላውቅም።
ሙባረክ፣ እዚህ መጣላት አለብን እንዴ? አድምጡኝ፣ ቆይ አድምጡኝ። ልቀቂው። ተነሽ፣ አንዴ ተነሽ።
ቆይ እስኪ በእናትህ አንዴ ቆይ በእናትህ አንዴ ላውራው።
ተነሽ፣ ወልኩሽ አይደል? ተነሽ። በእናንተ ምክንያት ነው ሁሉ ነገር የተፈጠረው። በእናንተ ምክንያት ነው ሁሉ ነገር የተፈጠረው።
ዞር በል።
ምንድን ነው? ምን ፈልገሽ መጣሽ? ቆይ እስኪ ንገሪኝ። በአንቺና በሱ ምክንያት እኮ ነው ሁሉ ነገር የተፈጠረው። ቁጭ በል ቁጭ በል። በስነ ስርዓት የምታወሪው ነገር ካለ ይረጋጋና ታወሪዋለሽ። አትጨቅጭቂው፣ ዶክተሩ እንዳይጨናነቅ ብሏል። እስኪ አድምጪ እንዴ። ወይኔ ወይኔ፣
ውብዬ ውብዬን ማጣት አልፈልግም። በእናታችሁም በቃ ተውኝ፣ ተውኝ። እኔ ውብዬን ማጣት አልፈልግም። በቃ ራቁኝ፣ ከህይወቴ ውጡ። ሙቤ
እዚህ ጋር እረፍት ነው።
ታውሩት ነገር ካለ ማለት ነው። ስማ ሲሻለው አውሩት በቃ በእናትህ።
እኔ ከህይወቴ ለምንድን ነው የማትወጡት? ቆይ እኔ ውብዬን ነው የምፈልገው። ኧረ ውብዬን አምጣልኝ ሚቹ፣ ሚቹ ውብዬን አምጣልኝ።
እየሰማሽ ነው አይደል?
ተው እስኪ በእናትህ ዛሬ እንኳን አንጣላ።
ውብዬን አምጣልኝ።
እረፍት አድርግ ነው አሁን
ሙቤ በቃ ተወኝ፣ ተወኝ፣ በእናትህ ተወኝ።
እሺ ተው ካለ
እሺ ሙቤ፣ እሺ በቃ ተወኝ።
ወይኔ ምን አይነት ነገር ውስጥ ነው የገባው?
ኧረ ነካው።
ምን አይነት ነገር ውስጥ ነው የገባው? ናይ ናይ አንተ ናይ
ሙቤ ወይ ወይ ሙቤ
ምንም አልሆንክም አይደል ወንድሜ?
ደህና ነኝ፣ ደህና ነኝ።
ፈልጌው አይደለም ናይ
አታስጨንቀው፣ አታስጨንቀው።
ያሞኛል እኮ ሙቤ በእናታችሁ
ተነስ ተነሳ። እንዴ
ዞር በሉልኝ በእናታችሁም በቃ።
አንተ ለምን ሰው የሚልን አሰማ? አይጨናነቅ ብሏል። እኔን አድምጠኝ እስኪ።
እሺ በለኝ በእናትህ።
አይጨናነቅ ብሏል። አይጨናነቅ ዶክተሩ ብሏል። አንተ አትሰማም እንዴ?
ተወኝ በእናትህ።
ዶክተሩ አይጨናነቅ
አሁን በዚህ ሰዓት
አይጨናነቅ ተብሏል።
በዚህ ሰዓት አትጣሉ በቃ።
አሁን ማንም የሚያወራበት ሰዓት አይደለም።
ልናስጨንቀው እኮ አይደለም።
አሁን ማንም የሚያወራበት ሰዓት አይደለም።
ልናስጨንቀው አይደለም። እሺ በለኝ።
ቆይ አንተ ተረጋጋ። አታውራ አላልኩም። ተረጋጋ። በስነ ስርዓት ትንሽ ደቂቃ ይረጋጋና እናወራዋለን። ተረጋግተሽ አውሪ። የምታወሪው ነገር ካለ አታስጨንቂ።
እሺ አልኩህ እኮ በቃ። አይ አይ እኔ ነኝ ለዚህ የዳረኩ።
እኔ ውብዬን ነው የምፈልገው።
እሺ እኔ ነኝ ለዚህ የዳረኩ።
አማርኛ ትሰሚያለሽ አይደል?
አይገባሽም እንዴ ቲጂ? በእናትሽ በቃ ተውኝ። እኔ የራሴን ህይወቴን እንኑርበት። እኔ እርጉዟ ሚስቴ ተሰቃየችብኝ። እኔ ምን አባቴ ልሁን? እሺ እሺ፣ ከህይወቴ ውጡልኝ በቃ እኔ አልፈልግም። እኔ ሰላሜ ስጡኝ።
አይዞህ በቃ አታልቅስ። ይሄን እኮ ነው ያልኩሽ። በእናትሽ ተረኝ። አይጨናነቅ ተብሏል እኮ ዶክተሩ።
እኮ ነው የመጣን። እሺ ምን
ዶክተሩ
ይቅርታ ጠይቄ ነገሮችን ማስተካከሉን አበላሻችሁብኝ።
እንዴት ነው ደህና የሚሆነው እያለቀሰ? እስኪ ንገሪኝ።
ምን አደረግን?
በቃ ከቻላችሁ ውጡ፣ አትምጡ።
ለምንድን ነው የማንመጣው?
በቃ ሲረጋጋ ከዛ በኋላ ታወሩታላችሁ።
ለምንድን ነው የማንመጣው?
ዶክተሩ ይስሚ አንዴ ዶክተሩ ያለውን ነገር ልንገራችሁ እስቲ።
እንድንመጣ አትፈልግም?
ኧረ ተው ግን፣ ኧረ ተው።
አንዴ ስማኝ አንተም አንተኛው
እንድሞት ትፈልጋላችሁ እንዴ?
እንድመጣ አትፈልግም ነው?
ወይኔ
እኔ እንድትጎጂ አልፈልግም።
እሺ እኔ
አንተ አታውራ፣ በቃ ዝም በል ዝም በል፣ ትደክማለህ፣ አታውራ።
እኔ እንድትጎጂ አልፈልግም።
ትደክማለህ፣ ዝም በል።
እኔ እናንተ እኮ ስንት ነገር አሳልፈናል። አንተ ታመህ እኔ ያለ መምጣት አልችልም። እሺ
አዎ፣ ግን እሺ ብዬ እኮ ብቻዋን እኮ
እኔ አሁን ስለው ብዬ እኔ እዚህ ምን አልኩ? አንተ ላይ መምጣት የለብኝም?
ሁሉም ነገር እኮ
ቦታ አለው እኮ ለሁሉም ቦታ አለው።
ብቻ አትጨነቅ፣ ሁሉም ነገር ይስተካከላል።
ውቤ ሁሉም ነገር እየተበላሸ እንዴት ይስተካከላል ትለኛለህ?
ይስተካከላል ሁሉም ነገር።
እንዴት ነው የሚስተካከለው? እየተበላሸ ነው የሚስተካከለው።
ሳይደፈርስ አይጠራም። ሁሉም ይስተካከላል። አንተ ብቻ አትጨነቅ።
ዶክተሩ አታስጨንቁት ብሏል፣ ይደክማል ብሏል። እባክህ ተው እንዲያድምጠኝ በቃ ብዙ አያውራ፣ ይደክማል ብሎኛል። በቃ ተረጋግተን ከተሻለው በኋላ የምታወሩትን ታወሩታላችሁ።
ምንም የምናወራው ነገር የለም። ምንም መረጋጋት የምንችልበት ሁኔታ ላይ አይደለንም።
ታዲያ ምንድን ነው የምታደርጊው? የባሰ እንዲታመም ነው የምታደርጊው?
ምን አደረግኩት እኔ?
እያለቀሰ እኮ ነው አሁን ያለው ህመም ላይም እዚህ ሆስፒታል። ኧረ የራስሽ ጉዳይ አታሳዝኝኝም በእናትሽ። ሆስፒታልም መጥቶ ማረፍ አይችልም እንዴ?
ካላሳዘንኩ ዝም በል በቃ።
አታውሪ ከዚህ በኋላ አታውሪ። እሺ አታውሪ፣ ዝም በይ።
አትንካኝ።
ቲጂ ቲጂ በፈጠረሽ።
እሺ እንደወጣልህ ነው የምትፈልገው?
ንገራት በቃ የምትፈልገው።
እንደወጣልህ ነው የምትፈልገው?
በእናትሽ
እንደወጣልህ ነው የምትፈልገው?
አሁን እሺ ብዬ ብትመጣ ምን አባቴ ነው የምሆነው? እሺ
ደግሞ ትመጣለች።
እንድንጠይቅ እኮ ነው የመጣን።
እሺ በቃ እኔ እኮ ጓደኛዬ እኮ ነሽ። እኔ በክፉ
ላሹ ደውዬ ነግሬዋለሁ። ውብዬ መምጣቱ አይቀርም።
ታዲያ እኛ ምን አደረግን?
ውብዬ እዚህ ስመጣ ምንድን ነው የሚፈጠረው? ያኔ ቤት የተፈጠረውን አላየሽም እንዴ?
በቃ ሂዱልኝ፣
እቤት የተፈጠረውን አይተሻል አይደል?
ሂዱልኝ በቃ።
አሁን ትሄዳለህ አትሄድም አንተ?
የምትወደው ከሆነ የምር ጓደኛዬ ነው እጠቅመዋለሁ ብለህ የምታስብ ከሆነ በዚህ ሰዓት ምንም አታውራ፣ ውጣ። ውብዬ ከመጣች እዚህ ሊፈጠር የሚችለው ነገር አስብ። እንዳመጣሃት ይዘሃት ውጣ።
ሂጂ ሂጂ። ሂጂ ሂጂ።
ምንድን ነው ልሂድልህ?
ንገራት። አንተ ለምንድን ነው የምትፈራው? ሂጂ በል። ሂጂ ማለቱን ለምን ፈራኸው?
ውብዬ ከመጣች ነገሮች
እሺ ምን አደረግኩ? ላይ እኮ ነው የመጣሁት፣ ልጠይቅህ እኮ ነው የመጣሁት።
እሺ ጠየቅሽኝ እሺ ጠየቅሽኝ አይደል?
ምን አደረግኩ?
ሂጂ በቃ።
በቃ ይኸው።
በዚህ ልክ ነው እንዴ የጠላኸኝ?
እኔ እኮ አልጠላሽም ቲጂ።
በዚህ ልክ ነው የጠላኸኝ?
እኔ ጓደኛዬ ነሽ እኮ፣ እኔ አከብርሻለሁ፣ እወድሻለሁ። ታውቂ የለ ግን ደግሞ ውብዬ የተጎዳችብኝ። እኔ እኮ እወድሻለሁ ቲጂ።
ማን ነው ቆይ እንደዚህ እንድጠላኝ ያደረገ?
እኔ በፍጹም እኔ አልጠላሽም።
እውነታው ነው። እውነታው ነው።
ዝም በል በእናትህ ዝም በል። እሺ ዝም በል ዝም በል። እሺ በቃ።
በእናትሽ
እሺ ልጁ የት ሄዶ ይረፍ? የት ሄዶ ይረፍ?
ቲጂ አትናደጂ።
የት ሄዶ ነው ማረፍ ያለበት? እስኪ ንገሪኝ።
አንተ ዝም ማለት
የት ሄዶ ነው ማረፍ ያለበት? እሱን እያስጨነቅሽው እኮ ነው። እኔ ጋር አይደለም እያወራሽ ያለሽው፣ የታመመ ሰው ጋር ነው የምታወሪው። እንዴ እኔ ጥበቃ ጠርቼ ነው ማስወጣሽ።
ቲጂ please።
ወቂ
በቃ አንዴ ላውራት እሺ፣ በእናትህ ሚስቴ።
እሺ ማውራት ፈልገህ ነው አንተ መጀመሪያ ከኛ ደግሞ በእናትህ ተኝተህ አውራ ማውራት ያለብህ።
No በቃ። ቲጂ ከመጣች ነገሮች ይበላሻሉ። እኔ እንድትጎጂ አልፈልግም።
እሺ እኔ ልጠይቅህ እኮ ነው የመጣሁት።
ጓደኛዬ እኮ ነሽ።
እኔ ልጠይቅህ እኮ ነው የመጣሁት። ምን አደረግኩ?
አውቃለሁ አውቃለሁ ቲጂ አውቃለሁ። ግን ደግሞ ነገሮች እየተበላሹ ነው። በቃ ከህይወቴ ውጪ። በቃ ትላንትም እንደዛ ማድረግ አልነበረብሽም።
እኔ አይደለሁም እኮ ለዚህ ሁሉ ነገር ተጠያቂ ነው አይደለሁም።
እሱ ሲያመጣሽ ታዲያ እንዴት እሺ ብለሽ ትመጫለሽ? እሺ እንዴት ትመጫለሽ? እሱ እኔን እንሂድ ሲልሽ እንዴት እንደዛ ታደርጊያለሽ? እንዴት
እኔ እናንተ የነበርንበት ሁኔታ ነው። እኔ ያን ቀን ነበር ስጠብቀው የነበር ነገሮች ለእኔ ነው ብዬ ነው ያሰብኩት። በዚህ ልክ እንደጠላኸኝም አላወቅኩም ነበር።
እኔ አልጠላሽም። እኔ በፍጹም እኔ አልጠላሽም ቲጂ።
እንዴት ለምንድን ነው? እኔ እኮ እናንተን እኮ እችላለሁ። ህይወቴ ላይ ለምን ትቀልዳላችሁ ብዬ
ዶክተሩ ያለህን ሰምተሃል አይደል? አንተም ራሱ ምን አይነት ሰው ነው? የሚነገርህን አትሰማም።
አንተ ለምንድን ነው ዝም የማትለው? ለትንሽ ደቂቃ ከእሱ ጋር እያወራን አይደል?
አያውራ ደክሞታል፣ ያመዋል፣ ያመዋል።
እረፍት አድርግ በቃ።
እረፍት ነው ማድረግ ያለበት አለ እኮ በቃ ምንም አይነት ነገር ጭንቀት መጨነቅ የለበትም አለ። በዚህ ሰዓት አንተ ምንድን ነው የሚያስደስትህ? ምንድን ነው የምትፈልገው? ውብዬ ጋር ያለውን ነገር ማስተካከል ነው የሚፈልገው ይህ ልጅ በቃ። አንቺም እውነታውን አውቀሽ ውጪ ከህይወቱ። እንዴ አንድ ነገር ቢሆንስ?
እኔ ሰላሜን ነው የምፈልገው። በቃ እኔ
ልጁ እንዴት እንደሆነ በአንድ ጊዜ እንዴት እንደከሳ እንኳን ይኸው እስቲ።
በቃ እሱ ብቻ ነው የሚታዘንለት አይደል? እኔ አይታዘንልኝም አይደል?
ምንድነው ላንቺ ማዝንልሽ?
ማለት
ምንድነው ማዝንልሽ? እስቲ ንገሪኝ። እስቲ ምን ብዬ ነው ማዝንልሽ? ውብዬን ትቶ አንቺ
ከኔ ጋር ያለ ማን ነው? ከኔ ጋር ጎን ያለ ማን ነው? ማን ነው የሚረዳኝ?
ከአንቺ ጎን ያለው ሰይጣን። ከአንቺ ጎን ያለው ሰይጣን ነው።
ዝም በል ዝም በል
ቲጂ ረፊ፣ ቲጂ ረፊ።
ውብዬ ብትመጣ የሚፈጠረውን ነገር ታውቂዋለሽ። ውብዬ ይቅርታ ይጠይቃት ብሎ እሱ አንቺን ይዞሽ ስለመጣ ነው ይህ ሁሉ ነገር የተፈጠረው። ገባሽ? ተረዳሽኝ አይደል? አንተም ሰማኝ ሰማኝ፣ ቀና በልና መስማት ያለብን ነገር ስማ። ይህ ልጅ ደህና እንዲሆን የምትፈልግ ከሆነ ማለት ነው በቃ ከህይወቱ ውጣ። አንቺም አንተም በቃ እሱ ብዬ ነው የሚፈልገው።
ነገሮችን ሳላስተካከል እንዴት ነው የምወጣው?
ምኑን ነው በመለያየት ምንድን ነው የሚስተካከለው? እሱ እኮ በቃ ተመልሷል ወደ ራሱ እየተመለሰ ነው።
ልክ አይደለም።
ወደ ራሱ እየተመለሰ ነው። በቃ አንተም ከህይወታቸው ውጣ፣ አንቺም ውጪ። ገባሽ አይደል? ሰምተሽኛላ? ውብዬ አንቺንም ሆነ እሱንም ካየች አይደለም ለዚህ ልጅ ይቅርታ ልታደርግለት ዞር አይኑን አታዩም። እንግዲህ ይኸው አሞት እንኳን ገባሽ ለመምጣት
ጨረስክ?
ወይኔ በእናትሽ በዚህ ሰዓት እሷ ነበረች ጎኑ ልትሆን የሚገባው።
እስካሁን ያወራኸውን ሙሉ ነገር አልሰማሁም፣ እንዳልሰማሁ ቁጠረው።
አንተስ ንገረኝ፣ አንተስ
ምንም አማራጭ የለኝም። ይህን ነገር ሳላስተካክል እኔ
ምን በመለየት ምንም የሚስተካከል ነገር የለም። አንተ ሰውዬ አንተ ምን እየሆንክ ነው ያለው? አሁንም እያስጨነቅ ነው። ዶክተሩ ያለውን ነገር አድምጡ፣ አንቺም አንተም አድምጡ። እስቲ ልንገራችሁ ያለው ስላልሰማችሁት ነው። እሺ ወይ ልንገራችሁ በቃ መጨና ኧረ ጉዴ! አንቺ ለቀቂው በቃ ውጪ፣ በእናትሽ እባክሽ፣ እባክህ አንተም በቃ ተነሱ ውጡ። ሌላ ጊዜ ትጠይቁታላችሁ።
ምንድን ነው የምትለኝ? ቆይ
ወይኔ ኧረ በእናትህ አንተ ልጅ ልለምንህ።
በእናታችሁ፣ እኔ አሁን ውብዬ ብትመጣብኝ ምን ልሆን ነው? ምን ውስጥ ልገባ ነው? ሙቤ ለምንድን ነው እንደዚህ የምታደርገኝ?
አንተ ትዳራችሁን ማለያየት ነው የምትፈልገው ሲጀምር። በቃ ተነስ። አንቺም እንደዛው ስሚኝ፣ እሱ ብቻ አይደለም እሺ፣ ወንድ እሱ ብቻ አይደለም ወንድ ያለው ብዙ ወንድ አለ።
ነው ነገር
ከዚህ ሁሉ ወንድ እሱን ለምን መረጥሽ አንቺ? ስንት ወንድ አለ። ልጅ ልጅ ያለው እኮ ነው።
ምን አገባ? አንተ ምን አገባ?
እናትሽ እኔ ስለማከብርሽ ነው። አንቺ እጄም አላነሳው
በረሮ ይህ ዞር በል ዞር በል ዝም በል
እጄም አላነሳው ስለማከብርሽ ጓደኛዬ ስለሆንሽ ነው።
ዝም በል ዞር በል እዛ ወይ ለጓደኛማ እዩ።
እሺ የማደርገውን ነገር አንድ አንድ ደቂቃ ብቻ ወይኔ የማደርገውን ነገር ብቻ
አንተ ውጣ በእናትህ። ምንድን ነው ምን ልትለው ነው?
ሙቤ በቃ እኔ እኔና ውብዬን ለመለያየት የምታደርገውን ነገር አቁም።
ማድረግ ያለብኝን ነገር
በቃ
አንተ እኮ እንዲለያዩ የምትፈልግ ሰው ነህ። ቆይ ምንድን ነው የምትፈልገው?
አንተም እኮ ነበርክበት። ዞር
በቃ እኔ ወደ ራሴ ተመለስኩ። ወደ ራሴ ተመለስኩ።
አልተመለስክም። አታላይ ነህ አንተ ራስህ።
እንዲህ ተነሱጣ፣
ነይ
እኔ ውብዬን ነው የምፈልገው። ሙቤ በእናትህ እኔ ትዳሬ ልኑር።
ተነሱጣ።
ለምንድን ነው ከቲጂ ጋር
እርግጠኛ ነህ? ከልብህ ነው ብዬ ነው የምትፈልገው?
ታዲያስ እንዴ ከልቤ ነው።
ከልብህ ነው ይህን ነገር ብቻ ነገር
አዎ ሚስቴ እኮ ናት፣ የልጆቼ እናት እኮ ናት። ለምንድን ነው እኛ እንድንለያይ የምትፈልገው አንተ?
አይ አንተ ከልብህ ነው።
ከልቤ ነው አልኩ፣ ከልቤ ነው። እንዴ ሙሉ መስዋዕትነት እየከፈልኩ ለምንድን ነው የምታበላሽብኝ? ለምንድን ነው እሷ ፊት ነገሮች የምታበላሸው? እሺ
ውብዬ የምትመጣበት ሰዓት እየደረሰ ነው። እባክህ ውጣ አንተ በእናትህ ተው። አሁንም እዚህ አንድ ነገር እንዲሆን እኔ ጥበቃ ጠርቼ ማስወጣት እችላለሁ። እናንተን ተከብራችሁ ውጡ። በቃ ተከብራችሁ ውጡ። በስመ አብ የሚሰማኝም ሰው የለም። ተከብራችሁ ውጡ
ነው አልኩ አይደል እንዴ? ምንድን ነው የምትፈልገው?
ከልቡ ነው።
ሚስቴ እኮ ናት፣ የልጆቼ እናት እኮ ናት። እንዴ
ምን ሆነህ ነው አንተ?
እኛ ብንለያይ አንተ ምን ታተርፋለህ?
አንተ ከልብህ መሆን አለበት።
Hello ውብዬ፣ ምን ሆስፒታል?
ምን ሆነች? ምን ሆነች ውብዬ? ውብዬ ምን ሆነች?
ሆስፒታል? እሺ
ውብዬ አንተ የምን ሆስፒታል ነው? ሚቹ ሚቹ ምን ሆና ነው? ውብዬ ምን ሆና ነው? ና ና ያዘኝ። ምን ሆና ነው? ልቀቂኝ፣ ልቀቂኝ።
ተረጋጋ እንዴ።